በያዝነው ዘመን ውሃን የመሰሉ ተፈጥሯዊ ሀብቶች ለአንድ ሀገር ጸጥታ አስተማማኝ መሆንና አለመሆን አስፈላጊ እንደሆነ መነገር ከጀመረ ሰነባብቷል። በካርኔጊ የዓለም አቀፍ ሰላም ተቋም የታሪክ ተመራማሪ የሆኑት Redefining Security በሚል ርዕስ ስር በአንድ ወቅት ባስነበቡት ጽሑፍ በአንድ ሀገር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መረጋጋት እንዲኖር በዚህ ሀብትና አጠቃቀም መካከል የተመጣጠነና ፍትሐዊ ሁኔታዎች መኖር አለባቸው። የአባይ ጉዳይ መታየት ያለበት በዚህ መነጽር ወይም እይታ ውስጥ ነው በማለት ጽፈዋል። የታላቁ ህዳሴ ግድብ የመሰረት ድንጋይ የተቀመጠበትን 13ኛ ዓመት ክብረ በዓል በህብረት ችለናል በሚል ርዕስ ስር በታተመው መጽሔት ላይ በጋዜጠኛ ሊዲያ አበበ ለንባብ የቀረበውን ጽሑፍ በዛሬው ኢትዮጵያ ወንዞች እንዳስሳለን። ሃይማኖት የተሻ አቀርብላችኋለሁ። ኢትዮጵያ በአባይ ወንዝ ላይ በገነባቸው ታላቁ የህዳሴ ግድብ ምክንያት የግድቡ ዋነኛ አካል የሆነው የወንዙን ፍሰት አቅጣጫ የማዞር ስራ ከተፈጸመበት ዕለት ጀምሮ ግብፅና ግብፃውያን ድምፃቸውን ከፍ አድርገው በማሰማት ላይ ናቸው። ኢትዮጵያ ፖለቲካዊ መረጋጋት እንዳይኖራትና እንድትተራመስ በተቻለን አቅም ሁሉ መስራት ይገባናል። ከውስጥም ከውጭም ሀገሪቱን እረፍት መንሳትና ኢትዮጵያ ላይ ጦር ማዝመት ይገባናል እስከ ማለት የደረሱ አማራጭ ሀሳቦች ከግብፅ አካባቢ በሰፊው ሲደመጡም ቆይተዋል። ይህንኑ የግብፃውያኑን ቁጣና ዛቻም እስካሁንም ድረስ የዓለም አቀፍ ሚዲያዎች ታላላቅ ዜናና መነጋገሪያ አጀንዳ ሆኖ እንደዘለቀም እየታዘብን ነው። የግብፅ መንግስትና ፖለቲከኞች ኢትዮጵያ በአባይ ወንዝ ላይ ለምታነሳው ፍትሐዊ ጥያቄዎችን ምክንያት በማድረግ ተቃውሞ፣ ዛቻና ማስፈራሪያ የጀመሩት ዛሬ ሳይሆን እጅግ ረጅም የሆነ ታሪክ ያለውና ዘመናትን የሚያስቆጠረ ነው። በአባይ ውሃ ጉዳይ የግብፃውያኑ ዛቻና ማስፈራሪያ ዛሬ የተጀመረ ሳይሆን ዘመናትን ያስቆጠረ እንደሆነ የታሪክ ድርሳናቶቻችን ይመሰክራሉ። የናይል ስጦታ ወይም The Gift of Nile በመባል የምትጠራው ግብፅ በእርግጥም በአባይ ውሃ ጉዳይ ላይ እንዲህ ስሱና እረፍት የለሽ ብትሆንም የሚገርም ጉዳይ አይሆንም። ምክንያቱም የግብፅና የግብፃውያን ሕልውና የረጅም ዘመን ታሪክ፣ ዓለምን ጉድ ያሰኘ ስልጣኔያቸው፣ ቅርሳቸው፣ ክብርና ዝናቸው፣ ሀብትና እውቀታቸው ከአባይ ወንዝ ውጪ ጨርሶ ሊታሰብ የማይችል ነውና ነው። ይሁን እንጂ በቀደመው ዘመን የአባይን ውሃ በተመለከተ ግብጾች ከኢትዮጵያውያን ጋር የነበራቸው ግንኙነትን ስንመለከት ከዛቻ፣ ማስፈራሪያና ኃይል ይልቅ በማባበል፣ በልመና፣ በገጸ በረከትና በስጦታ በመደለል ላይ የተመረኮዘ እንደነበረ ነው የታሪክ ድርሳናት የሚመሰክሩት። ኢትዮጵያና ግብጽ የአባይን ወንዝ በተመለከተ የነበሩትን ግንኙነቶች ሊያሳዩ የሚችሉ ጥቂት ታሪካዊ ሰነዶችን ስንመለከት በቀደመው ዘመን ኢትዮጵያና ኢትዮጵያውያንን ያስተዳደሩ ነገስታት የአባይ ውሃ ጉዳይ ለዘመናት በሃይማኖት ከተሳሰሯት ከግብጽ ጳጳሳት ለማስመጣት እንዲሁም ጥቂት ቁጥር ባላቸው ግብፃውያን ክርስቲያኖች ወገኖቻቸው ላይ ግብፃውያን ሙስሊሞች ለሚደርሱባቸው መከራ፣ ስደትና መፈናቀል እንደ መደራደሪያ ሆኖ ማገልገሉን የሀገር ውስጥና የውጭ ሀገራት የታሪክ ተመራማሪዎችና ጸሐፊዎች በሰፊው አትተው ጽፈዋል። ግብፃውያኑ ሙስሊሞች በክርስቲያኑ ላይ ያደርሱት ስለነበረው ግፍ በዋነኝነት የግብፅ እስትንፋስ የሆነው የአባይ ወንዝ ክርስቲያኖቹ ላይ ይደርስ የነበረውን ግፍ ለመከላከልና ከማስፈራሪያነት ባሻገር በተግባር አባይን ለመገደብና የውሃውን አቅጣጫ ለማስቀየር የሞከሩ የኢትዮጵያ ነገስታት እንደነበሩም የታሪክ ድርሳናት ይመሰክራሉ። በጉልህ የሚጠቀሱትም ንጉሥ ይምርሃነ፣ ንጉሥ ሀርቤ፣ አጼ አምደ ጽዮን፣ አጼ ዳዊትና አጼ ዘርዓ ያዕቆብ ናቸው። በተለይ ንጉሥ ይምርሃነ አባይን የመገደብ ስራ በጀመሩ በእጅጉ የተደናገጡ ግብፃውያን ወደ ኢትዮጵያ በላኳቸው መልእክተኞች አባይን በመገደብ የሚያልቁት ግብፃውያን ሙስሊሞች ብቻ ሳይሆኑ ክርስቲያን ወንድሞቻችሁም ጭምር ናቸው በማለት የተማጽኖ መልእክትን በእስክንድሪያው ፓትርያርክ በአቡነ ሚካኤልና በአቡነ ገብርኤል በኩል ተልኮ እንደነበረ የታሪክ ሰነዶች ይጠቁማሉ። በኢትዮጵያ ቤተ ክርስቲያን በየዓመቱ በድምቀት የሚከበረው የመስቀል በዓልና ከዚሁ ጋር ተያይዞ በኢትዮጵያ እንደሚገኝ በሃይማኖቱ ተከታዮች ዘንድ የሚታመነው የኢየሱስ ክርስቶስ ግማደ መስቀል በግሸን ደብረ ከርቤ የመኖሩ ሚስጥርም ይኸው የአባይ ውሃ ላይ በተነሳው ውዝግብ ምክንያት ከግብፃውያኑ ዘንድ በእጅ መንሻነት ለኢትዮጵያ የተበረከተ ገጸ በረከት እንደሆነ ነው የኢትዮጵያ አብያተ ክርስቲያናት ሊቃውንት የሚናገሩት። ከጥንታዊና ከመካከለኛው ዘመን የኢትዮጵያ ታሪክ ዘመን ወጣ ብለን ወደ ዘመናዊ ታሪክ ዘመን ስንሸጋገር ደግሞ የአባይ ጉዳይ ከኢትዮጵያና ከግብፅ አጀንዳነት አልፎ አውሮፓውያን ሳይቀር እጃቸውን እንዲያስገቡ በቀጥታም ሆነ በተዘዋዋሪ መንገድ ተጽዕኖ ሲያደርጉ የነበሩበት ሁኔታን እናስተውላለን። አፍሪካን በቅኝ ግዛት በመያዝ የተፈጥሮና የሰው ሰራሽ ሀብቷን ለመቀራመት በአፍሪካ ምድር የዘመቱ አውሮፓውያኑ እንግሊዝና ፈረንሳይ መካከል ዋነኛ አጀንዳ ይዞ ነበር ብቅም ያለው። አፍሪካን የመቀራመት ውል ከጸናበት እንደ አውሮፓውያን አቆጣጠር ከ1884ቱ የበርሊኑ ኮንፈረንስ በኋላ አፍሪካን የተቀራመቱት አውሮፓውያን ቅኝ ገዢዎች ወደ ኢትዮጵያ ምድር እግራቸውን ለማስገባትና ሀገሪቱን በቀጥታ በቅኝ ግዛት ከመያዝ ይልቅ በተዘዋዋሪ መልኩ ተፈጥሯዊ ሀብቷን ለመቆጣጠር የሚያስችላቸውን የተጠናና ድብቅ ሴራ ያለበት ፖለቲካዊ እርምጃዎችን ነበር ለጥቂት ዓመታት ሲወስዱ የነበሩት። ይሁን እንጂ ኢትዮጵያን በይበልጥ የሚያሰጋ እንቅስቃሴና ወረራ የመጣው ከሩቅ ሳይሆን ከቅርብ፣ ከአውሮፓ ሳይሆን ከፍጥረት ማግስት ጀምሮ ለዘመናት በታሪክ፣ በስልጣኔና በሃይማኖት ከተሳሰርናቸው ከሰሜናዊ አፍሪካ ሀገር ግብጽ ነበር። አሁንም ከ19ኛው መቶ ዓመት መባቻ ጀምሮ ኢትዮጵያን በብርቱ የተፈታተነቻት ግብጽ ነበረች። ይህ የግብጽ ዘመናትን ያስቆጠረ በኢትዮጵያ ላይ ያደረጉት የወረራና የጥቃት ሙከራ መነሻውና መድረሻው የአባይ ውሃ እንደሆነ ይታወቃል። ኢትዮጵያ በተፈጥሮ ጸጋ የተከበበች ውብ ሀገር ብትሆንም በድህነት አዘቅት ውስጥ ተዘፍቃ የምትኖር፣ ባደጉ ሀገራት ተረፈ ምርትና የአየር ብክለት ገፈት ቀማሽነት፣ በሚጠጣ ንጹህ ውሃ እጥረት ተጠቂነት የምትነሳ ሀገርም ነች። ኢትዮጵያ በማዕድን፣ በለም መሬት፣ በእንስሳት፣ በውሃ ሀብት እንዲሁም በሌሎች አላቂና አላቂ ያልሆኑ የተፈጥሮ ሀብቶች ባለጸጋ መሆኗ የሚካድ ባይሆንም በተፈጥሮ የታደለችውን ሀብት ጥቅም ላይ ከመዋል ረገድ ግን እምብዛም አይደለችም። ሜዳዋንና ተራራዋን የሚሸፍን የተፈጥሮ ዝናብ እየተቀበለች ይህ ዝናብ አፈሯንና ወርቋን ጠራርጎ በመውሰድ ለጎረቤት ሀገራት ነፃ ስጦታና ችሮታ እንዲሆን ከመፍቀድ ውጪ የልማት መንገዱን አልተገለጠላትም። ወንዞች በደራሽ ውሃ ተጥለቅልቀው የገበሬውን ማሳ የጎርፍ ሲሳይ ሲያደርጉት ማየት ክረምት በመጣ ቁጥር የምንገነዘበው መራራ እውነት ነው። አባይን ያክል ግዙፍ የውሃ ሀብት ከጉሮሯ እየፈለቀቁ የራሳቸውን ከርሰ ምድር ሲሞሉ ኢትዮጵያ የበይ ተመልካች መሆኗ ግርምትን ይፈጥራል። በዛሬው ኢትዮጵያ ወንዞች መሰናዷችን ይህንን አነሳን። ሳምንት ክፍል ሁለትን ይዘን እንቀርባለን።